እና በጣም የተረዳ ይመስለኛል። በቅባት ውስጥ ያለውን ፓኬጅ፣ በቅባት ውስጥ ያለውን ክብር፣ በቅባት ውስጥ ያለውን ሞገስ በደንብ አድርጎ የተረዳ ይመስለኛል ኤልሳ። ከዚህ የተነሳ ምንድን ነው ያለው? በፍጹም አልለይም፣ በፍጹም አልለይም ነበር ያለው። ከዛ ኤልሳ ምንድን ነው ያለው? እኔ ወደ ላይ ሲሄድ ትኩር ብለህ ካየህ ከአንተ ዘንድ በተወሰድሁ ጊዜ ብታየኝ ይሆንልሃል፣ አለዚያ ግን አይሆንልህም አለ። አለዚያ ግን አይሆንልህም። እዚህ ጋር ትኩረት አንደኛ ኤልሳ ራሱ ትኩረት እንዳደረገ፣ አልለይም ሕያው እግዚአብሔርን አልለይም እያለ በተደጋጋሚ ኤልያስ ኤልሳን ለጠየቀው ጥያቄ የሰጠው ምላሽ ራሱ አመልካች ነው። How much ለቅባት ራሱን እንደሰጠ፣ how much ለአገልግሎት ራሱን እንደሰጠ፣ how much ከላይ ለመጣው ጥሪ ራሱን እንደሰጠ አመልካች ነው። ከዛ በኋላ ኤልያስ ምንድን ነው ያለው? ካላየ ግን አይሆንልህም ነበር ያለው። ወንድሞች ሆይ፣ መንፈሳዊ ነገር ትኩረት የሚሻ ነገር ነው። መንፈሳዊ ነገር በጣም የሚገርመው ነገር መሰጠትን የሚፈልግ ነገር ነው። እንደውም ከላይ ከላይ ብለን ከሆነ ይሆናል ብለን ከላይ ከላይ ካደረግን፣ ከአንገት በላይ ካደረግነው አስቸጋሪ ነው የሚሆነው። እግዚአብሔር ትኩረታችንን ይፈልጋል። ለዚህ ነው በኦሪት ላይ አምላክን እግዚአብሔርን ብሎ ካለ በኋላ በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ነፍስህ ውደድ ነው የሚለው። በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ሀሳብህ ውደድ። ይሄ ምንድን ነው? የሰውን ሁለንተና ነው የሚያሳየው። ሰው ስጋ፣ ነፍስ፣ መንፈስ፣ እውቀት፣ ፍቃድ፣ ስሜት እንዲሁም ደግሞ በፍጹም ኃይል፣ በፍጹም ነፍስ፣ በፍጹም ኃይል ውደደው። ግማሽ ግማሽ አታድርገው። የሆነ percent አታስቀር። እግዚአብሔር በዛን ጊዜ ነው ማንነቱ። እግዚአብሔር ራሱን የሚያስወድድ አምላክ ስለሆነ ሁለንተናችንን ነው የሚፈልገው። ሁለንተናችንን ነው የሚፈልገው። ስለዚህ የተወደዳችሁ፣ እግዚአብሔር አምላክ በፍጹም ልብ ከፈለግነው ነው የሚገኘው። አንዴ ጥንቆላ ቤት፣ አንዴ ዓለም፣ አንዴ ሌላ ቅልጥፍና እንደዚህ የምናቀላቅል ከሆነ እግዚአብሔርን ልናገኘው አንችልም። ለዚህ ነው የያዕቆብ መልእክት ላይ በሀሳቡ የሚያወላውል፣ በሀሳቡ በሁለት ሀሳብ የሚወላውል ሰው ከእግዚአብሔር አንዳችን አገኛለሁ ብሎ አያስብ፣ አያስብ። ከእግዚአብሔር አንዳችን አገኛለሁ ብሎ አያስብ። ምክንያቱም በፍጹም ልብ አምነን በእግዚአብሔር ፊት ስንጸና ነው ከእግዚአብሔር የሆነ ነገር የምናገኘው። ምናዋልል ከሆነ በማዕበል እንደተመታ፣ በንፋስ እንደተመታ ማዕበል ነው የምንሆነው ማለት ነው። ሌላው ደግሞ የኤርሚያስ መልእክት በፍጹም ልባችሁ ካሻችሁኝ ይላል 13 ላይ፣ 29 13፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ። ይህ ማለት እግዚአብሔር የሚገኘው እንዴት ነው? በፍጹም ልብ፣ በትኩረት። እግዚአብሔር መልካም አምላክ ነው። እግዚአብሔር ራሱን የሚያስወድድ አምላክ ነው። ሁለንተናችንን ይፈልጋል። ስለዚህ እግዚአብሔርን እንዴት ነው የምናገኘው? በፍጹም ልብ ከፈለግነው፣ በፍጹም ልብ ካሻነው ነው የምናገኘው። የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። ሃሌሉያ። ስለዚህ በፍጹም እግዚአብሔርን እንድንፈልግ እግዚአብሔር ይፈልጋል። እግዚአብሔር በዚህ ትምህርት እንደባረከን ተስፋ አደርጋለሁ። ቅዱሳን፣ ይህንን መንፈሳዊ channel subscribe እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ደግሞ ቤተሰብ የሆናችሁ share share like አድርጉ። ዘመናችሁ የተባረከ ይሁን። ወዳችኋለሁ። በሌላ ትምህርት እንገናኛለን። ሻሎም።